ማክዳ እንኳን ደስ አለሽ። እዚህ መጽሐፍ ላይ የተሳተፉትን ተርጓሚውን ጋዜጠኛ አንተነህ ከበደን፣ አርትዖት የሰሩትን አንጋፋውን የደራሲ እንዲሁም አርታኢ ጋሽ ኃይለ መለኮት መዋዕልን በዚህ አጋጣሚ ማመስገን እፈልጋለሁ። ልጆች ላይ የሚሰሩ ባለሙያዎች በጠቅላላ ሊመሰገኑ ይገባል። ምክንያቱም ቅድም መሐመድ ሲናገር እንደነበረው እንደ ማህበረሰብም ለልጆች የምንሰጠው ቦታ አለና በዚህ ሁሉ ትግል ውስጥ ሆኖ ግን ከድሮ ጀምሮ ልጆችን በተመለከተ የሚለፉ እጅግ በርካታ ባለሙያዎች ቢኖሩ ዛሬ ግን አስረስ በቀለን ማመስገን እፈልጋለሁ። አስረስ በጣም ብዙ ስራ ሰርቷል። እውነት ለመናገር ልጆች ላይ ማንም ሳይደግፈው በዚህ ፕሮግራም ላይ አስረስን ማመስገን ብቻ ሳይሆን እውቅና መስጠት ያስፈልጋል ብዬ አምናለሁ። ስለዚህ ለዛ ነው ታገልን ያማከርኩት። ታገልን ሳማክረው እንደው የአስረስን የአባባ በላቸው ጫማ የሚለው እሱን እንደው ብታገኘው አለ። ከዛ በኋላ ወዲያው የደወልኩት ቢኒያም ከበደ ጋር ነው። የኢትዮጵያ ልጆች ጋር ስደውል ወዲያው በሞተረኛ ላከ። ስለዚህ አስረስን ለማመስገን ነው ይሄንን ጽሁፍ የማነብላችሁ። እንግዲህ ልጆች እንደምታውቁት አይታገሱም። ሲሰለቻቸው ወዲያው ያስታውቃል። የህፃናት ቲያትር የሚሰሩ ሰዎች ሲናገሩ ከሰለቻቸው አንዱን ልጅ ተነስቶ እንውጣ ካለ ሁሉም ተያይዘው ይወጣሉ እና ልጆች ሊሰለቻቸው ይችላል። ግን ፈጠን ብዬ ይችን አነብላችኋለሁ። በዚህ አጋጣሚ አስረስ በቀለን ብታመሰግኑልኝ ደስ ይለኛል። የአቶ በላቸው ጫማ። በወረዳ ኩምቢ በምድረ ጣቢያ ሱሉምቢ ነዋሪ የሆኑት አቶ በላቸውንና ቤተሰቦቻቸውን ላስተዋውቃችሁ። በመጀመሪያ ልጃቸው ኩኩሻ አዲስ አበባ ነው የሚኖረው። አዲስ አበባ ሄደው በወረዳ ኩምቢ ትምህርት ቤት ስለሌለ አጎቱ ሊያስተምረው ነው የወሰደው። በወረዳ ኩምቢ ብዙ አይነት አበቦች፣ የተለያዩ ዛፎች፣ የዱር አራዊት ይገኛሉ። ኩምቢ ጥሩ የገጠር መንደር ናት። ሸንተረሮች፣ ሸለቆዎች፣ ወንዞች አሉ። ነገር ግን በእነዚህ ወረዳዎች የሌለው አንድ ነገር ብቻ ነው። እሱም ጫማ ነው። ጫማ የሚባል ነገር ከነስሙ አይታወቅም። በዚህ የገጠር መንደር ውስጥ በርካታ ሕፃናት አሉ። ሁሉም ልጆች ተረት ተረት እንቆቅልሽ ይጫወታሉ። ልጃገረዶችም ሆኑ ጎረምሶች ደስ ይላሉ። በቆንጆ የገጠር መንደር ኩምቢ ውስጥ ጥሩ ተረት ተናጋሪ አባባ አለባቸው ብቻ ናቸው። በዚህ ላይ ትጉ ገበሬ ናቸው። ልጃቸው ኩኩሻ ድሮ ድሮ ሕፃን እያለ ተረት ይነገረው ስለነበር አዲስ አበባ ሲገባ ትምህርት አልከበደውም። አዲስ አበባ በገባ በ22 ዓመቱ ትምህርቱን ጨርሶ ስራ ያዘ። ዓመት ሙሉ የሰራበትን ብር አጠራቅሞ ወደ ተወለደባት ሀገር ገባ። የጥንት ጓደኞቹ በሙሉ ገበሬ ሆነዋል። ኩኩሻ ለአባቱ ለአቶ አለባቸው፣ ለእናቱ ሻሽና ቀሚስ ስጦታ አመጣላቸው። ለአባቱ አለባቸው ጫማ፣ ለእናቱ ደግሞ ሻሽና ቀሚስ አመጣላቸው። የአካባቢው ልጆች ጫማ አይተው ስለማያውቁ በአባባ አለባቸው ጫማ በጣም ተደነቁ። ኩኩሻ ያደረገውን ጫማ እያዩ ተገረሙ። ልጆቹ ጫማ ለማየት እየተንጠራሩ በአባባ በላቸው ቤት አካባቢ ዋሉ። ጊዜው ጨለምለም ሲል ሁሉም ወደ የቤታቸው ሄዱ። ወሬው ቀስ በቀስ በሁሉም ዘንድ ተሰማ። ስለዚህም ደስታቸውን ለመግለጽ አቶ አለባቸው ወሰኑና የምሳ ግብዣ አዘጋጁ። ይህንን የሰፈሩ ጥሩምባ ነፊ ለነዋሪዎች እንዲነግረው አዘዙት። የሰፈሩ ታዋቂ ጥሩምባ ነፊ የአቶ አለባቸውን ጫማ በመገረም ከተመለከቱ በኋላ ይህ ትልቅ ዕድል እንደሆነና እርሱም ጫማ ለማግኘት ልጁን ማስተማር እንዳለበት ለአባባ አለባቸው ነገራቸው። አቶ አለባቸው ለጥሩምባ ነፊው ምን ያህል ብር እንደሚከፍሉት ጠየቁት። ጥሩምባ ነፊው ምንም ገንዘብ እንደማይፈልግ የእርሳቸው ደስታ የእሱ ደስታ እንደሆነ ገለጸላቸው። ተሰናብቷቸውም ጥሩምባውን መንፋት ጀመረ። ጡጡ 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 ጡጡ፣ የወረዳ ኩምቢ የምድረ ጣቢያ ሉሱምቢ ነዋሪዎች በሙሉ፣ የአካባቢያችን ትጉ ገበሬ አቶ አለባቸው ልጅ አዲስ አበባ ትምህርቱን አጠናቆ ትናንት ሊጠይቃቸው መጥቷል። ጡጡ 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 ጡጡ። ታዲያ ሲመጣ የአባቱን ጉሮንሾ እንዳይወጋቸውና እንዲለሰልሱ አስቦ ጫማ የሚባል ከጉልበት በታች የሚጠለቅ ነገር ስላመጣላቸው የአቶ አለባቸው ደስታ ተካፋይ የሆናችሁ ሁሉ በነገው ዕለት ምሳ መጋበዛችሁን እንገልጻለን። ጡጡ ጡጡ ጡጡ።
ጥሩምባ ነፊው ባደረሰው ቦታ ሁሉ ነዋሪው ምክንያቱን አዳምጦ ተደሰተ። አንዳንዱ ጫማውን ለማየት ተጣድፎ ወደ አባባ አለባቸው ቤት ሮጠ። አባባ አለባቸው ትልቁን በሬያቸውን ሊበንን አረዱት። የመጀመሪያ ልጃቸው ኩኩሻ የከተማ ሰው ሆኗል። ዘመናዊ ትምህርት ቤት በተወለደበት መንደር ስለሌለ በጣም አዝኖ ወገኖቼንና ጓደኞቼን ሁሉ ማስተማር አለብኝ አለ። ትምህርት እንዴት መተላለፍ እንዳለበት ማሰብ ጀመረ። ልጃቸው ሀሳብ እንደገባው የተመለከቱት የኩኩሻ እናት ራሱን አሸት አሸት እያደረጉ ኩኩሻ ለምን ታስባለህ? አባትህ አንተ ለማስደሰት ብለው አይደል እንደ ትልቁን በሬ ያረዱት? ስለዚህ ደስ ይበልህ ልጄ አሉት። ኩኩሻ ለእናቱ እንዲህ ሲል መለሰላቸው። የመንደሬ ነዋሪ ብዙ የሚጎድለው ነገር አለ። ያንን የጎደለውን እንዲያሟላ በተማርኩት መንገድ ማሰልጠን አለብኝ አላቸው። እናቱም ንግግሩ ግራ ገብቷቸው የምትለው አልገባኝም አሉ። አየሽ እማማ፣ በዚህ በእኛ መንደር ህዝቡ አልተማረም። ለምሳሌ በውሃ በሽታ ይጠቃል። ሰውም እንስሳም ከአንድ ምንጭ አብሮ ይጠጣል። በዚህ ምክንያት በርካታ ህዝብ በሽተኛ ይሆናል አለችው። እናትም እና አንተ ውሃ አልጠጣም ልትለኝ ነው? እሱን ጠጥተህ አይደለ ያደግከው አለች። ቢሆንም አለ ኩኩሻ፣ ውሃ መጠጣት እጠጣለሁ፣ ግን ተፈልቶ ከቀዘቀዘ በኋላ ነው የምጠጣው። ሌላም ሀሳብ አለ። ለወጣት ገበሬዎች ጓደኞቼ ስለ ዘመናዊ አስተራረስ ዘዴ ላስተምር እፈልጋለሁ። ለምሳሌ ደን መጨፍጨፍ፣ የዱር አራዊት መግደል፣ እነሱን ሁሉ ማስወገድ ይጠበቅብኛል። ስለዚህ ባለችኝ 2 ወር ያያ አባባን፣ የመምሬ ገብረመድህንን፣ የእመት ጃለኔን፣ የሀጂ መሐመድን ልጆችና ሌሎችንም ሕፃናት የቻልኩትን ያህል አስተምራለሁ ሲል ለእናቱ ነገራቸው። ምሳው ግብዣ ከተጠናቀቀ በኋላ አቶ አለባቸው ለወረዳ ኩምቢ ሕፃናት፣ ወጣቶችና አዛውንት ቦት ጫማቸውን አጥልቀው በኩራት እየተንጎራደዱ አንዳንዴ በጉራ ድንጋዮችን እየመቱ እንጨቶችን እየሰበሩ የጫማቸውን ጥንካሬ ለተመልካቹ አሳዩ። ጥሩምባ ነፊው አቶ አለባቸው በገዙት መሰረት በነፃ ስላገለገለ በምሳ ግብዣው ላይ ቅድሚያ ተሰጥቶት ጉብ ብሏል። ጠላው፣ ጠጁ፣ ምግቡ በየአይነቱ ቀርቦ ሲበላ ሲጠጣ ተዋለ። ሕፃናቱ ለብቻቸው የቀረበላቸውን አገልግል ፍትፍት በልተው ከጨረሱ በኋላ ለአባባ አለባቸው ጥያቄ ጠየቋቸው። አንደኛ፣ ጫማ ምንድን ነው? ሁለተኛ፣ ከምን ከምን ነው የሚሰራው? ሶስተኛ፣ ጥቅሙ ምንድን ነው? አባባ አለባቸው መልስ ሰጡ። ልጄ ኩኩሻ እንደነገረኝ ከሆነ ጫማ ከተለያየ እንስሳት ቆዳ ይሰራል። ለምሳሌ ሰው በጣም ባለጠጋ ሲሆን ወይም ሀብታም ከሆነ ከዘንዶ ቆዳ፣ ከአዞ ቆዳ ጫማ ይሰራል። ከበሬና ከሌሎችም እንስሳት ቆዳ ጫማ ሊሰራ ይችላል አሉ። ከዚህም በተጨማሪ ከላስቲክ የሚሰራም አለ ብሎኛል። እስኪ ለማንኛውም ኩኩሻን እንዲያስረዳችሁ አደርጋለሁ አሉ። ልጆቹም ከጥቂት ጊዜ በኋላ በባህላቸው መሰረት መጨፈር ጀመሩ። ሆ በል ሆ ሆ ጫማዬ ሆ ጫምነት ሆ ጫሚኮ ሆ ጫምዬ ሆ ጫማህ ምቾትሽ ውበት ጥንካሬሽ መቼ ነው ተምረን ገዝተን ምናጠልቅሽ? አባባ በላቸው እድለኛ ናቸው፣ አዋቂ ልጃቸው ጫማ መጣላቸው። ኩኩሻ ትምህርቱን ከየት መጀመር እንዳለበት ዋርክ ቁጭ ብሎ ሀሳብ አወጣ። ዝግጅቱ ውጤታማ እንደሚያደርገው እርግጠኛ ነበረ። አዎ፣ በመጀመሪያ ስለ ቆዳ ስራዎች ባስተምር አለ። ሁለተኛ ደንን ያለ አግባብ መጨፍጨፍ ምን ያህል ጎጂ እንደሆነ፣ ዛፍ መቁረጥ ከመቁረጣችን በፊት የሚተካ ችግኝ መተከል እንዳለበት፣ በዛፍ ውስጥ ስላሉት ደግሞ አራዊቶች የቱሪዝም ሀብት ስለመሆናቸው፣ ሶስተኛ የመጠጥ ውሃ አጠቃቀምን በተመለከተ፣ አራተኛ ከገበሬው የዘመናዊ አስተራረስ ዘዴ ቀስ በቀስ ከጎጂ ባህሎች የሚላቀቅበትን እንዲሁም ትምህርት ቤትና ጤና ጣቢያ ለማሰራት እጥራለሁ አለ። በነደፈው እቅድ መሰረት ስራውን ጀመረ። ደረጃ በደረጃ ስራውን አከናወነ። ከሽማግሌዎቹ ኩኩሻን ተሰናበቱ። አካባቢውን አለመርሳቱ ትልቅ ነገር ነው ሲሉ አደነቁት። ደጋግሞ ደጋግሞ መረቁት። የአቶ በላቸው ልጅ ወገኖቹን አስተምሮ ወደ ከተማ ተመለሰ። ዓመታት ተቆጠሩ። ገበሬዎች በተማሩት መሰረት በእርከን እየሰሩ ማረሱን ለተወሰኑ ለከብት ሰውና ከብት ከልለው መጠቀሙን አወቁበት። በተማሩት ትምህርት ሁሉም ደስተኞች ነበሩ። ነገር ግን ከጊዜ በኋላ አንድ አሳዛኝ ነገር ተከሰተ። የአቶ በላቸው ጫማ አለቀ። በመጀመሪያ መርገጫ ቆዳ ወልቆ እግራቸው መሬት መንካት ጀመረ። ቀጥሎ ደግሞ የላይኛው ቆዳ አርጅቶ ተሰነጣጠቀ። ከጥቅም ውጭ ስለሆነ ከመጣል ውጭ ሌላ አማራጭ ጠፋ። በመሆኑም አቶ በላቸው ጫማቸውን ራቅ ወዳለ ቦታ ወስደው ጣሉት። ነገር ግን ሕፃናት ያንን ጫማ አግኝተው አገኘን ብለው በሦስተኛው ቀን መልሰው አመጡላቸው። አባባ በላቸው ልጆቹን ላለማስቀየም ብለው አመሰገኑና ተቀበሏቸው። በሌላ ጊዜ አሁንም ራቅ ወዳለ አካባቢ ቆፍረው ቀበሩትና እያዘኑ ተመለሱ። ምክንያቱም አሁንም በባዶ እግራቸው እንደልባቸው መራመድ አይችሉም። እግራቸው በጣም ለስልሶ ነበር። አንድ ወጣት ገበሬ በእርሻ ተግባር ላይ ያለ ከመሬት ውስጥ አንድ ነገር ብቅ አለ። ያም የአቶ በላቸው ጫማ ነበረ። ከተቀበረ አንድ ወር አልፎት ነበረ። ገበሬው ልጅ በደስታ ጫማውን ይዞ ወደ አቶ በላቸው ቤት ሩጫውን ቀጠለ። ደርሶም ለአቶ በላቸው ሰጣቸው። አባባ አለባቸው በውስጣቸው ተናደው ነበር፣ ግን አሁንም አመስግነው ተቀበሉ። በሌላ ጊዜ አቶ አለባቸው አካባቢው ራቅ ወዳለ ወንዝ ውስጥ ጥለውት ተመለሱ። አሁንም የሚዋኙ ልጆች አንድ ቀን አገኙትና አውጥተው ሲመለከቱ የአባባ በላቸው ጫማ ሆኖ አዩ። ሁሉም አንድ ላይ በመሆናቸው ጫማዎትን አገኘን በማለት ሰጧቸው። በዚህ ጊዜ አባባ በላቸው ከመደሰት ይልቅ ስቅስቅ ብለው አለቀሱ። በዚህ ጊዜ ልጆቹ አባባ በላቸው በማልቀሳቸው ደንግጠው ምን እንዳስለቀሳቸው ጠየቋቸው። አባባ በላቸው ልጆች በሽታውን ያልተናገረ መድኃኒት አይገኝለትም እንደሚባለው ሆኖብኝ ነው። እኔ ይህንን ጫማ ሳገኝ ደስተኛ ነበርኩ። አሁን ግን ካለቀብኝ ጊዜ ጀምሮ በባዶ እግሬ ለመሄድ አልቻልኩም። እንደ ልቤ የምፈነጭበት ሜዳና ተራራ አሁን አልራመድልህ ብሎኝ ተቸግሬያለሁ። እግሬ በጣም ለስልሷል። በእርግጥ ጫማ ጥሩ ነበር፣ ግን በአንድ ጫማ ተወስኜ ቀረሁ። ልጄም ሳይመጣ ቆየ እና ማልቀሴ ለዚህ ነው አላቸው። ልጆቹ በጣም አሰቡ፣ ተጨነቁ። ከእነሱ ውስጥ አንዱ ኩኩሻ ያስተማረው ልጅ ነበረ። ስሙም ደጎል ይባል ነበረ። እርሱም አንድ ሀሳብ መጣልኝ አለ። አባባ በላቸው ልጆቾት ኩኩሻ ያስተማረን ለችግር ጊዜ ራሳችንን እንድንችል ነውና የተማርነውን በተግባር እንድናውል ነው። ስለዚህ እርስዎ ከሚያዝኑና ከሚበሳጩብን ወላጆቻችንን አስተባብረን አንድ በሬ ቢያርዱልንና ቆዳው ተገፎ ቢወጠር ቅርጽ አውጥተን ጫማ ብንሰራሎት ሲል ሀሳብ አቀረበ። ሌሎችም የደጎል ጓደኞች በሀሳቡ ተስማሙ። አሁን አሁን ይሞከር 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 አሉ። አባባ በላቸው ይሁን እንዳላችሁ አድርጉ ሲሉ ፈቀዱላቸው። በሬው ታረደ፣ ቆዳው ተገፎ ተወጠረ። የአባባ አለባቸው ግን ተለካ። በመጨረሻ ጥሩ ጫማ ተሰራላቸው። ቆዳው ተርፎ ስለነበረ ለአቶ በላቸው ሚስትም ጥሩ ጫማ ተሰራላቸው። ደጎልም ለራሱና ለጓደኞቹ ሸበጥ ጫማ ሰራ። በሌላ ጊዜም ለመጫወቻቸው ከቆዳ ከበሮና መሰንቆ ለመስራት ተስማሙ። አቶ በላቸውና ሚስታቸው በደስታ ፈነጠዙ። ልጆቹንም ከልብ አመሰገኗቸው። የዛሬ ልጆች ናቸው ፈላስፎች፣ ሲመራመሩ ጫማ ፈጠሩ። የአባት ምርቃት የእናት ምርቃት ይጠቅማልና ለልጅ ለወጣት በሉ ተማሩ፣ ተመራመሩ፣ ፊደል ቁጠሩ፣ ቁጥር አጣሩ፣ እንደ ዘመኑ ተመራመሩ። የአገሬ ልጆች በደንብ ተማሩ፣ ወገንን አኩሩ። ከልብ አመሰግናለሁ።